የለም። ለጥራት ጥሩ ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته وسلم تسليما كثيرا. وقفنا في الأسبوع الماضي في درس خذ عقيدتك شروط قبول العمل ይህን ቀርተን ነበር አቁመን የነበረው። አላህ ስብሓነ ወተዓላ ዘንድ የምናደርጋቸው ኢባዳዎች በሙሉ ተቀባይነትን ያገኙ ዘንድ ሶስት መስፈርቶች እንዳሉት ተመልክተን ነበር። የመጀመሪያው በአላህ ስብሓነ ወተዓላ ማመን፣ በጣም የትኛውም አላህ እንድናምን ያዘዘና ጥሪ ያደረገልን ቦታዎች ሁሉም ያመን ሆነን መገኘት፣ በሩቡብያው፣ በኡሉህያው፣ በአስማ በሲፋቱ እንዲሁም በገይብያት ሩቅ በሆኑ ነገሮች ሁሉ አላህ ስብሓነ ወተዓላ ትክክለኛ አማኞችን ሲገልጽ አለዚነ ዩእሚኑነ ቢልገይብ ብሏል። አላህ ትክክለኛዎቹ አማኞች አለዚነ ዩእሚኑነ ቢልገይብ በሩቅ ማመን አላህ ስብሓነ ወተዓላ ዘንድ ማመን በሚለው ውስጥ ትልቁ ነው። ባላየ፣ ባልተመለከትከው፣ ባልዳሰስክ፣ ባልዳበስከው ነገር ግን አላህ ስብሓነ ወተዓላ አዟል ብለህ መቀበል ትልቅ የውስጥ ቅንነትን የሚገልጽ ነው። ሁለተኛው ኢኽላስ ነው። ሽርክ ለይውልኝ ለይስሙልኝ እንዲሁም በራስ መገረም ሶስት ነገሮች ናቸው ብለናል። ሪያ፣ ሱምዓ እንዲሁም አልኢዕጃብ ቢነፍሲ። ሶስተኛው ደግሞ ሙዋፈቃ ሊማ ጃአ ቢህ ረሱሉ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም ይዘውት በመጡት በዲን አልኢስላም ላይ የተመሰረተ ሆኖ መገኘት። ምሰራው ይህ ወደ አላህ የምትቃረብበት ኢባዳ የሚተገበር ከሆነ ረሱል ዓለይሂ ሰላቱ ወሰላም እንዲሰራ በፈርዱነት፣ በሱንነት፣ በሙስተሐብነት የተቀመጠ፣ የሚከለከል ነገር ከሆነ ደግሞ በክልክሎች ውስጥ። እነዚህ ሶስት ነገሮች ከአንዱ ከጎደለ ስራ ተቀባይነት የለውም፣ ወደ አላህ አያርግም። የዛሬ ደርሳችን እንግዲህ አሽርኩል አክበር፣ ትልቁ ሽርክ፣ ትልቁ በአላህ የማጋራት ተግባር፣ ማሆ አዕዘሙ ዙኑቢ ዒንደላህ፣ አላህ ዘንድ በጣም ግዙፍ ወንጀል ብሎ ማለት ምንድን ነው የሚል ነገር ቢነሳ፣ ጠያቂ ቢጠይቅህ ወይም ይሄ ነገር በውስጥህ አንተ ዘንድ በጣም ቢመላለስብህ፣ አዕዘሙ ዙኑብ ወንጀል ብዙ አይነቶች ናቸውና እንደው በጣም ግዙፍ ወንጀል አላህን የመጨረሻ የሚያስቆጣ የሆነው ነገር ምንድን ነው? ትልቁ ወንጀል ብለን ስንል እንግዲህ አላህ ስብሓነሁ ወተዓላ በማርታ መሺአ ውስጥ የማያካትተው ማለት ነው። ከፈለገ ሊምር ይችላል የማይባል የሆነ ማለት ትልልቅ ወንጀሎች ሆነው አላህ ከፈለገ ሊምረን የሚችል ነገሮች አሉ። ግን በፍጹም አላህ ሊምር የማይችለው በምንም መንገድ የማያልፈው በዛ ነገር ተጠያቂ ተያዥ የእጅህን የምታገኝ ከመሆን የማይቀር የሆነው አላህ በማርታው መሺያ ውስጥ በመማር የሱ ፍላጎት ውስጥ ያልተካተተ ከዛ ውጭ በፍጹም የማይምረው የሆነ ማለት ነው። አዕዘመ ዙኑብ ብሎ ማለት ምንድነው እሱ ቢባል መልሱ በሱረቱ ሉቅማን 13ኛው አያ ላይ ያለው የቁርአን አያ እንደሚያብራራው መልሱ ሊሆን የሚችለው أعظم الذنوب ከወንጀል ሁሉ በጣም ግዙፉ الشرك بالله በአላህ ስብሓነሁ ወተዓላ ማጋራት ነው። ምንድን ነው ለዚህ ደሊሉ ማስረጃው ምንድን ነው ቢባል ሉቅማን ለልጃቸው ሲመክሩት ምን አሉ? يا بني አንተ ልጄ ሆይ لا تشرك بالله በአላህ እንዳታጋራ አደራ። ሌሎች ወንጀሎች ላይ አድጦህ ልትወርቅ ትችላለህ። የህይወት ጉዞ በወሕል በዳጥ የታጠረች ናትና ወደ ኋላ ቀርተህ አዲጦህ፣ ወደፊት ወድቀህ አዲጦህ፣ ወደ ቀኝ ወድቀህ አዲጦህ ወንጀል ላይ ልታርፍ ትችላለህ። ግን ሽርክ የሚባለውን ነገር በፍጹም እንዳትሰራው። ለምን ካልክ እነ ሽርከ በአላህ የማጋራት ተግባር የተሰኘው ወንጀል ለዙልሙን ዐዚም በጣም ግዙፍ ከሆኑት በጣም ትልቁና ግዙፉ ወንጀል ነው። ሉቅማን ልጃቸውን ሲመክሩት በቁርአን ውስጥ ይህ ብቻ ይገለጽ እንጂ በሐዲስ እንዲሁም አንዳንድ ሕክመቱ ሉቅማን በመባል የተሰበሰቡ ሌሎችም ቢኖሩ እንደ ወንጀል በጣም ትልቅ ወንጀል ነው በማለት ያወሱት ነፍስ መግደልን፣ ዝሙት መስራትን፣ ኸምር መጠጣትን፣ ሌሎችንም ሌሎችንም አላወሱ። ሽርክን ብቻ ነው በግዙፍ በጣም ከፍ አድርገው ለልጃቸው ያስጠነቀቁት። ወለማ ሱኢለ ረሱሉላህ ዓለይሂ ሰላቱ ወሰላም ነቢዩ ሰለላሁ ዐለይሂ ወሰለም በተጠየቁ ጊዜ ምን ብለው ተጠይቀው ነበር? አዩ ዘንቢ አዕዘም ዒንደላህ አላህ ዘንድ በጣም ግዙፍ ወንጀል ማለት ምንድን ነው ተብለው ተጠይቀው ነበር። ፊ ሶሒህ ቡኻሪ ወሙስሊም ላይ ያለ ሐዲስ ነው። በሌሎችም ሱናኖች ላይ እናገኘዋለን። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ግዙፉና በጣም ትልቁ ወንጀል ብሎ ማለትማ አሉ አንተጀዐለ ሊላሂ ለአላህ ስብሓነሁ ወተዓላ ልታደርግለት ነው፣ ኒደን ሸሪካ ልታደርግለት ነው፣ ተቀናቃኝ ኒደን ተቀናቃኝ ልታደርግለት ነው። ወሁወ ኸለቀከ እሱ የፈጠረህ ሆኖ እያለ የፈጠረህ እሱ ብቻውን ሆኖ እያለ የፈጠረህን ፈጣሪ አምላክ በብቸኝነት በማምለክ ፈንታ አንተን በመፍጠር ላይ እጁ ያልተሳተፈ በዛ ድርጊት ላይ ምንም ነገር የሌለበት ለራሱ መክሉቅ የተፈጠረ የሆነ ፍጡርን ብድግ አድርገህ ከአላህ ጋራ ይሄ ይገባሃል ብለህ የአላህን መብት ለሱ እንዲቋደስ ማድረግ በጣም ትልቁ ወንጀል እሱ ነው አሉ። ሙተፈቁን አለይህ። ወኒዱ ኒድ ማለት ቀጥተኛው አረበኛ ፍቹ አሸሪኩ ሸሪክ አንተ ጋር አብሮ የሚሰራ የትኛውንም ነገር አንተን የሚጋራ። ማ ሁወ ሽርኩል አክበር ትልቅ ሽርክ ብሎ ማለት ምንድን ነው የሚል ነገር ቢነሳ ወይም ስለዚህ ማብራሪያ ቢያስፈልግ የዚህ ማብራሪያ አሽርኩል አክበሩ ትልቅ ሽርክ ብሎ ማለት ትልቅ በአላህ የማጋራት ተግባር ብሎ ማለት አንድ የሆነ አካልን ከአላህ ጋራ ነሷሮች አላሁ ሳሊሱ ሰላሳ እንዳሉት አላህ የዚህ ዓለም አስተናባሪ በመሆን ሙደቢር ሙሰሪፍ በመሆን የሶስት ሶስትዮሽ ነው ብለውታል። እንዲህ እንዳሉት ልክ አሁንም ትልቅ ሽርክ ብሎ ማለት ሁወ ሶርፉል ዒባደቲ ዒባዳን መስጠት ነው ሊገይሪላህ ከአላህ ውጭ ላለ አካል አንድ አምልኮ ውስጥ የተካተተ የሆነን ተግባር አንድ አምልኮ ውስጥ የተካተተ የሆነ ተግባርን ከአምልኮ ዘርፍ አንዱ የሆነውን ነገር ከአላህ ውጭ ላለ መስጠት ነው። መስጠት ሲባል ምን ማለት ነው? ከአላህ መፈለግ የነበረብህን ነገር ከአላህ ውጭ ካለ አካል መፈለግ። ታዲያ ከሱ ብፈልግ ለሱ ምን ሰጠሁት ካልክ የማድረግ የመከወን ብቃት አለ የሚል ነገርን ሰጠሁ። ታደርጋለህ፣ ትሰጣለህ፣ ትነሳለህ፣ ታርቃለህ፣ ታቀርባለህ፣ ታድህያለህ፣ ታከብራለህ አልከው። ሁወ ሰርፉል ኢባደቲ ሊገይሪላሂ ተባረከ ወተዓላ ከአላህ ውጭ ላለ ምሳሌውን ሲያስቀምጡ ሼኹ ከዱዓኢ ገይሪላህ ከአላህ ውጭ ያለ ሌላ አካልን መማፀን መለመንን ይመስል፣ ከአላህ ውጭ ያለ አካልን መለመንን ይመስል። ይህ በቀጥታ በከተማው ብዙም ላናይ እንችላለን። ወደ ገጠራማው አካባቢ ግን በጣም የተወሰነ በመጠኑ የመቀነስ ሁኔታ መሀል ላይ ለአንድ 20 ምናምን ዓመቶች የነበረ ቢሆንም አሁንም ላይ አለ። እንደውም ወደ መጀመሪያ ወደ ነበረበት የመመለስ ሁኔታ ነው ያለው። አንድ ወደ አላህ ስብሓነሁ ወተዓላ ከስራቸው የተገናኙ ጥሩ የአላህ ባሪያ የነበሩ መቃብር ጋር በመሄድ ሴቶቹ ማህፀን የደረቀ አርጥቡት ይላሉ። ሼኾቹ ማህፀን የደረቀ አርጥቡት፣ ልጆች ጓደኞቼ ሁሉ ልጅ ስመዋል፣ እኔ አልሳምኩም፣ ስጡኝ። ከነሱ እዛ ዶሪሁ ጋር ቆመው ይሄን ይጠይቃሉ። ይሄን ሊያደርግ የሚችል አንድ አላህ ስብሓነሁ ወተዓላ ብቻ ነው። ነጋዴው ትንሽ ሞክሮ ሳይሆንለት ሲቀር ተበለጥኩ፣ ይህን አድርጉልኝ ሼኾች፣ እንዲህ አድርጉልኝ፣ እንዲኩኑልኝ፣ ይህን ከውኑልኝ። ከአላህ ስብሓነሁ ወተዓላ ውጭ ያለ አካልን አንተን ያጣኸውን ነገር ይሰጠኛል፣ የገጠመ የደረሰብህን ነገር ከእኔ ላይ ያነሳልኛል፣ ይቀርፍልኛል ብለህ ከሌላ ይህንን ነገር መፈለግ ትልቅ ሽርክ ነው። ወልኢስቲጋሰቱ ቢልአምዋት በአምዋት እርዳታን መጠየቅ፣ እርዳታን መፈለግ። ወልኢስቲጋሰቱ እርዳታን መፈለግ ወይም እርዳታን መከጀል ቢልአምዋት በሙታኖች የሞቱ የሆኑት ስማቸውን ጠርተህ የምትጠራቸው እንዲረዱ የምትፈልጋቸው በጣም ለአላህ ስብሓነሁ ወተዓላ የቀረቡ የአላህ ባሪያ የነበሩ ሊሆን ይችላል። ሐታ ነብይን ሊሆን ይችላል ማለት ነው። ሩሱልን ሊሆን ይችላል። አጊስና ያ ረሱለላህ ድረስልኝ አንተ የአላህ መልእክተኛ ሆይ ማለት ሽርክ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሊደርሱልህ አይችሉም፣ ሊደርሱልህ አይችሉም። እንደ ማንኛውም ሙታን ከመሬት በታች ሆነዋል። ሊደርሱልህ የሚችሉበት መንገድ ቢኖር እሱናቸው ላይ ቀጥ ብለህ ቁመህ ወደኋላ ያሳለፍከውና አከማችታቸው የነበሩ ወንጀል ኃጢአቶች በጣም አሳስበውህ አርጁ ሸፋዓተከ ያ ረሱለላህ ልትል ትችላለህ። ሸፋዓህን ተስፋ አደርጋለሁ አንተ የአላህ መልእክተኛ መንገዱ ላይ ሆነህ ነገ አላህ ዘንድ ታስታርቁኛላችሁ ብዬ ከጅላለሁ። ይህን ልትል ትችላለህ። እሱናው ላይ ሆነህ ትክክለኛ መንገድ የእሳቸውን መንገድ ገብተህ እየተጓዝክ እያለህ ቀብሩ አጠገብ ሂደህ ግን በአንድ ጊዜ እዛ ጋር እየከለከሉ እንጂ ረውዳ ዚያራ በሚደረግበት ሰዓት መዲና አሁን እንኳን ቢሆን ማለት ነው ሰዎች ወደዛ ጠጋ ብሎ መቃብራቸው በሶስት የታጠረ ቢሆንም ማለት ነው ይህንኑ ሶስተኛውን አጥር ጠጋ ብሎ በቃ የተለያየ ነገር ከሳቸው ልክ አሁኑ እንደሚያደርጉለት ይሄ ምንም ሊከጀል የሚቻል ነገር አይደለም። በሟት እርዳታ ድጋፍን መፈለግ ሽርክ ነው። በህይወት ያለ ሰውንም እርዳታ መፈለግ እንደዚሁ ሽርክ ነው። ግን የትኛውን በህይወት ያለ ሰው ነው እርዳታ መፈለግ ሽርክ ሊሆን የሚችለው? አዊል አሕያኢ አልጋኢቢን፣ እዚህ የሉም፣ አጠገብህ የለም፣ እዚህ አጠገብህ የለም፣ ሩቅ ነው ያለው፣ እሱ የሆነ ቦታ ነው ያለው። እሱ ያለው አዲስ አበባ ነው። አንተ የደረሰብህ ቃጠሎ ነው። ስለዚህ በከራማ እርዳኝ ድረስልኝ ሽርክ ነው። በከራማ እርዳኝ ድረስልኝ፣ ደውለህ በዱዓ እርዳኝ፣ በቀጥታ እሱን እያናገርክ ላበእስ ምንም አይደለም። ግን እዛ ሆነ አንተ የፈለግከውን አቅም power ከአላህ ማግኘት የምትችል ነህና በዛ በከራማህ ለእኔ ድረስልኝ እርዳኝ ማለት ሽርክ ነው። እዚህ አጠገብህ ያለውን ግን እረ ይህንን ቃጠሎ በማጥፋት ተባበሩኝ፣ ቀጥታ መፈለግ ሰው መጠየቅም ያለበት ነገር የሚችለውን ነገር ሊያደርግለት ይችላልና። أو الأحياء الغائبين قال الله تبارك وتعالى ሱረቱ ዩኑስ 106ኛው አያ ላይ واعبدوا الله አላህን سبحانه وتعالى በብቸኝነት አምልኩትና ተገዙት፣ ከሱ የሚፈለጉ ነገሮችን በሙሉ እሱ እንጂ ሌላ አካል ሊያደርጋቸው የማይችል የሆነ ነገርን በሙሉ ለእሱ ብቻ የምታደርጉ በመሆን አላህን በብቸኝነት አምልኩት። ولا تشركوا به በሱ አታጋሩበት شيئا አንድንም ነገር ይለናል አላህ። وقال النبي صلى الله عليه وسلم في صحيح البخاري ላይ የምናገኘው በሆነ ሌላ ሐዲስ من أكبر الكبائر ከትልልቅ ወንጀሎች ሁሉ ትልቁ ብሎ ማለት الشرك بالله በአላህ سبحانه وتعالى ማጋራት ነው ብለዋል። لذا الشرك الأكبر ብሎ ማለት በአላህ سبحانه وتعالى ማጋራት ነው። በአላህ የማጋራት ትልቁ ተግባር ምንን ይመስል እዚህ የተጠቀሱት ለምሳሌ ያክል እንጂ ከዛም ውጭ ሌላም ሌላም ማለት ነው። هل الشرك موجود في هذه الأمة؟ هل الشرك موجود في هذه الأمة؟ ራስህ ውስጥ ነገሩ ቢመላለስብህ ወይ ይሄ ጉዳይ ያልተብራራለት ያልተገለጸለት የቀደምት ህዝቦች በጣም ሽርክ ውስጥ የወደቁ ነበር የሚባል ታሪክን እንጂ እዚህ ኡማ ውስጥ ሽርክ አለ ወይስ የለም የሚልን ነገር ያልተገነዘበ ልታብራራለት ቢጠይቅህ هل الشرك ለመሆኑ በአላህ የማጋራት ተግባር የሚባለው ነገር በዚህ ኡማ ውስጥ አለ ወይ ቢባል መልሱ نعم موجود አዎ አለ፣ አዎ አለ ነው። እንደው ከኛ በፊት ከነበሩ ህዝቦች ከኛ በፊት ከነበሩት ሙሽሪክ ህዝቦች በዚህ ኡማ ውስጥ ያለ ሙሽሪክ ያሉ ሙሽሪኮች በጣም አሸድ ናቸው፣ የጠነከሩ ናቸው። ሼኹ ሪሳላዋን አጠር ከማድረግ አንጻር ያን ጉዳይ አልዳሰሱትም። በራሳቸው ሌላ ኪታብ ላይ ግን ጉዳዩን አንስተውታል። نعم موجود والدليل ለዚህ ማስረጃችን قول الله تبارك وتعالى በሱረቱ ዩሱፍ ላይ አሁንም ማለት ነው وما يؤمن أكثرهم አብዛኛዎቹ አያምኑም። በማን አያምኑም? بالله በአላህ سبحانه وتعالى አያምኑም። ሲያምኑ ግን إلا وهم مشركون በአላህ ያጋሩህ ነው እንጂ ይላል አላህ። አብዛኛዎቹ ሙእሚኖች إلا من تغمده الله برحمته እና የሽርክን በጣም የረቀቀና በየትኛውም ሁኔታ ላይ ሊገባብህ የሚችል መሆኑን አውቀህ ጥንቃቄ ያደረገ ካልሆነ በስተቀር أكثرهم ይላል አላህ سبحانه وتعالى ሁሉን አዋቂ የሆነው ጌታ አላህ وما يؤمن أكثرهم አብዛኛዎቹ አያምኑም በኔ ያጋሩብኝ ቢሆኑ እንጂ ይላል አላህ። የቀደምት ህዝብ ሙሽሪኮች እንደ ሸዳኢድ ወደ አላህ ይመለሱ ነበር። ኡሱል ላይ ይመጣላቸዋል። የቀደምት ህዝቦች የቀደምት ህዝብ ሙሽሪኮች ከዚህ በፊት የነበሩ ህዝብ ሙሽሪኮች ብርቱ ነገር ሲገጥማቸው ወደ አላህ ይመለሱ ነበር። ወደ በባህር ላይ ሲጓዙ ማዕበሉ ይነሳና በጣም ሊያጠፋቸው ሲል የሚያመልኩት የነበረ የሽርክ የባዕድ አምልኮት በሙሉ ከነሱ ይጠፋና ያ ረብ ወደ አላህ ብቻ ይዘረጋሉ። የዚህ ኡማ ሙሽሪክ ግን የከፋ ነገርም እየተደራረበበት ሼኾች የደረሱልኝ ነው የሚለው፣ አይመለስም። ብርቱ ነገርም ገጥሞት هل الشرك موجود في هذه الأمة? አዎ አለ። وقال النبي صلى الله عليه وسلم ረሱል عليه الصلاة والسلام በአንድ ሐዲሳቸው في صحيح الترمذي ላይ ያለ ሐዲስ ነው። ሐዲሱ ለሑጃና ለማስረጃ የሚያበቃ የጥራትና የብቃት ማንነትን የተላበሰ እንደሆነ የሐዲስ አጣሪዎች ያስቀምጣሉ። ረሱል صلى الله عليه وسلم ምን ይላሉ? لا تقوم الساعة ዕለተ ቅያማ አትቆምም አሉ። لا تقوم الساعة ዕለተ ቅያማ አትቆምም ምን እስከሚከሰት حتى تلحق እስከሚደርሱበት ድረስ እስከሚደርሱ ድረስ ቀባኢሉን من أمتي ከኔ ኡመት የሆኑ የተለያዩ ቀቢላዎች የተለያዩ ጎሳዎች እስከሚደርሱባቸው ድረስ፣ እነማንን እስከሚደርሱባቸው? بالمشركين ሙሽሪኮች ጋራ እስከሚደርሱና ሙሽሪኮች ጋር አንድነትን እስከሚፈጥሩ ቅያማ አትቆምም። እነሱ ጋር بعدما تلاحقت እነሱ ከዚህ ኡማ የተለያየ ቀቢላ የአረብ ሊሆን ይችላል፣ ከአረብ ውጭ ያለ የተለያየ ቀቢላዎች እነሱ እነዛን በአላህ የሚያጋሩ የሆኑትን፣ እነዚህኞቹ እንግዲህ ከተለያየ ቀቢላ የሚሏቸው ነቢዩ ሰለላሁ ዐለይሂ ወሰለም አማኝ ነን የሚሉትን ነው። የሚያምኑ የሆኑ በተለያየ ቀቢላ ውስጥ ያሉ በርካቶች በአላህ የማያምኑ የሚያጋሩ ከሆኑ ክፍሎች እስከሚገናኟቸው እስከሚደርሱባቸው፣ ከደረሱባቸው በኋላ እነሱ የሚያደርጉትን ተግባርና እነሱ የሚተገብሩትን የሽርክ ክንውን አብረው ከዋኝ እስከሚሆኑ ድረስ ቅያማ አትቆምም። ወሐታ ተዕቡደ አልቀባኢል ነው የምንዶምረው። ወሐታ ተዕቡደ አልቀባኢሉ እነዚህ ቀቢላዎች እስከሚያመልኩ አልአውሳን ጣዖትን ከነዚህ ሙሽሪኮች ጋር ተገናኝተው ከነሱ ሁነው፣ እነዚህኞቹ ግን ሙስሊም ነን ባዮች ሁነው እነሱን ደርሰውባቸው ከነሱ ጋር አንድ ሁነው ጣዖትን እስከሚያመልኩ ድረስ ቅያማ አትቆምም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሊዛ በዚህ ኡመት ውስጥ በትክክል ሽርከን አክበር አለ ማለትን አሰመሩበት ረሱል ዐለይሂ ሰላቱ ወሰላም። ማ ሕክሙ ዱዓኢል አምዋት አዊል ጋኢቢን፣ አምዋትን መጥራት። ማ ሕክሙ ዱዓኢል አምዋት ሙታንን እነሱን መጥራት ወይም እነሱን ከነሱ አንድ ነገርን መለመን እንዴት ይታያል? ሕክሙ ምንድን ነው? በሸሪዓ ቅኝት ምን አይነት እልባትን ነው ያገኘው? እንዲሁም ደግሞ አዊል ጋኢቢን እዚህ የሌለ ሩቅ የሆነን ሰው እሱን ለሆነ ለፈለግከው ጉዳይ እሱም ሀጃውን ጉዳይህን እንዲያወጣልህ አጠገብህ የሌለ ሩቅ የሆነን ነገር እነሱን መጥራት፣ እነሱን የደረሰብህን ነገር እንዲያነሱልህ፣ ያጣኸውና የፈለግከውን ነገር እንዲያደርጉልህ እነሱን መጠየቅ መለመን በሸሪዓ እንዴት ይታያል የሚል ነገር ማብራሪያ ቢፈልግ ማብራሪያው እንደሚከተለው ነው ይላሉ ሼኩ። መልሱ ዱዓኡል አምዋት ሙታንን መጥራት፣ አዊል ጋኢብ ወይም እዚህ የሌለ ሩቅ ያለ አካልን መጥራት፣ ከሱ የሆነ ነገርን መፈለግ ሚነ ሽርክ አልአክበር ከትልልቁ ሽርክ ነው። ከትልልቁ ሽርክ ነው። ቃለ አላሁ ተባረከ ወተዓላ በሱረቱ ዩኑስ ላይ 106ኛው አያ ላይ አላህ ስብሓነሁ ወተዓላ ብሎ ይላል፣ ወላ ተድዑ አትጣራ፣ ሚን ዱኒላህ ከአላህ ውጭ ያለን አትጣራ። አትጣራ ብዬ ስከለክልህ እሱን ጠርተህ ከእሱ የምታገኘው ነገር ምንም የለምና ይላል አላህ። ማ ላ የንፈዑከ የማይጠቅምህ የሆነ ወላ የዱሩክ የማይጎዳህ የሆነ ከአላህ ውጭ ያለ አካልን አትጣራ። ከእሱ አንድንም ነገር አትለምን፣ አትጠይቅ፣ አትከጅል። እሱ ብከጅልም የምትፈልገውን ነገር በመስጠት አንተን ሊጠቅም አይችልም። ከሱ አልፈልግ አንተን ከአንተ አልጠይቅም ብለህ እምቢ ብለህ እሱን ሳትገዛ እሱን ከሱ የሆነ ነገርን ሳትጠይቅ በመቅረትህ ምንም የሚያስከትልብህ ጉዳት ፈጽሞ የለም። በል እንደውም ወደ ፈጠረ ፈጣሪ ጌታህ የቀረብክ ትሆናለህ። ፈኢን ፈዓልት እኔ እየከለከልኩህ አንተ ይህን ድርጊት ብትፈጽም ይላል አላህ፣ ፈኢነከ አንተ እንጂ ኢዘን ሚነ ዛሊሚን አንተ የዚህን ጊዜ ከዛ በአላህ ስብሓነሁ ወተዓላ ካጋሩት ክፍሎች ትሆናለህ። ፈኢን ፈዓልተ ፈኢነከ ኢዘን ሚነ ዛሊሚን።
ራሳቸውን ከበደሉት ግዙፍ የሆነውን ኃጢአት ወንጀል ከፈጸሙት ትሆናለህ ብሏል አላህ። አዛሊሚን ብሎ ማለት አይል ሙሽሪኪን ከሙሽሪኮች ትሆናለህ ማለት ነው ይላሉ። ዙልም እንዳልኳችሁ እንደ ሲያቁ ከኋላ ከዙልም ከሚለው ኋላ የመጣው ወይም ደግሞ ዙልም ከሚለው ቀጥሎ የሚመጣውን ነገር በመከተል አልፎ አልፎ አንዳንድ ቦታ ለሌላ ነገር ለማንኛውም ኃጢአት ሆኖ ይመጣል እንጂ ያለዚያ በቁርአን ውስጥ 85% በብዛት ማለት ነው ዙልም የሚለው ሽርክ ለማለት ነው። አላህ ስብሓነሁ ወተዓላ ቃላቱን የተጠቀመበት። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን ብለዋል? ፊ ሰሒህ አልቡኻሪ ላይ የምናገኘው ሐዲስ ነው። መማተ የሞተ ወሆ ይህ ሟች የድዑ ሚን ዱኒላህ ከአላህ ውጭ ያለ አካልን ይሰጣል፣ ይነሳል፣ ያርቃል፣ ያቀርባል፣ ያድህያል፣ ያከብራል፣ ያመክናል፣ ልጅንም ይሰጣል ብሎ በማሰብ ከአላህ ውጭ ያለ አካልን በዚህ አይነት አስተሳሰብ በውስጡ ይሄ ነገር ኑሮ ከዛ ሰው ጋራ ከዛ ከአላህ ውጭ ካለ አካል ጋር እንዲህ አይነት ተግባርን እየተገበረ የሞተ ወሆ የድዑ ሚን ዱኒላሂ ኒደን ለአላህ ሸሪክን እያደረገለት የሞተ ደኸለ ናር እሳት ይገባል። ወሆ ሙኸለዱ እሱ በዛ ጀሃነሙ ውስጥ ዘውታሪ ነው፣ ዘውታሪ ነው። ሽርክን የተገበሩ አምነናል ባዮች እንደ የትኛውም ሌላ ወንጀል በሰሩት የወንጀል መጠን ጀሃነም ውስጥ ተቀጥተውና ተቃጥለው ይወጣሉ ማለት አይታሰብም። ኢነላሃ የግፊሩ ዙኑበ ጀሚዓን አላህ ወንጀል የተባለን በሙሉ ማለት ነው ይምራል። ነገር ግን ሽርክን አይምርም። ሽርክን ግን አላህ ስብሓነሁ ወተዓላ አይምርም። ቡኻሪ ላይ የምናገኘው ነው። መን ማተ ወሁወ የድዑ ሚን ዱኒላሂ ኒደን ደኸለ ናር እሳት ይገባል። ሊዛ ዱዓኡል አምዋት ሙታንን ከሙታኖች የሆነ ነገርን መፈለግ መከጀል። ለመጀመሪያ ጊዜ ነቢዩላህ ኑህ ናቸው እንግዲህ ወደ ሰው ልጅ መልእክተኛ ተደርገው የተላኩት። ከዛ በፊት የነበሩት ነቢዮች ነበሩ። የመጀመሪያው ነቢይ ሩሱል ነቢዩላህ ኑህ ናቸው። ነቢዩላህ ኑህ 950 ዓመት ዳዋ አድርገዋል። የተላኩት በ40 ዓመታቸው ነው። ለ1010 ዓመት ብቻ የቀሩ። ይህን ቆይታ ሲያደርጉ ይህን ሁሉ ጊዜ ሲያደርጉ ይህን ሁሉ ጊዜ ዳዕዋ ሲያደርጉ 84 የሚሆኑ የሰው ልጆች ናቸው የተቀበሏቸው። ከዛ ውጭ የተቀበላቸው አልነበረም። የእሳቸው የመላክ ዋና ተግባር ግን ከዛ በፊት 8 ወይም 9 ወይም እስከ 10 የሚሆኑ ነቢዮች ነበሩ። በነዛ ነቢዮች ውስጥ እንግዲህ እነዛ ነቢዮች ወህየል ኢልሃም ወህየል መናም የተሰኘ እየተወረደላቸው ነው። ለሩሱሎች ግን በቀጥታ ወህየን ኑዙል የተሰኘ የሚዳሰስ የሚዳበስ የሚቀራ የሆነ ኪታብ ተወርዶላቸዋል ለሩሱሎች። ለነቢዩላህ ኑህ ይህንን የመጀመሪያ ነቢይ ሩሱል ሆኖ የተላኩበት ህዝቦች መጀመሪያ ሰው ሲሞት ይህ ሰው ለአላህ ከነበረው በጣም አላህን ፈሪ ከመሆኑ የተነሳ ይህን በጣም አላህ የሚፈራ የነበረን ሰው የሚሸኙ የሆኑ የዛ ወቅት ዘመን አማኞች ሰውየው በጣም ለአላህ ሁለንተናውን የሰጠ የነበረ ስለነበር እንደ ማንኛውም ተራ ሰው ማንቀብረው እሱ እኮ የስንት ውለታችን የስንት ውለታ ባለቤታችን ነው ከፈጣሪ በታች እያሉ አላህን ሳይለቁ አክብሮትን ችረው ቀብሩን ዙሪያውን ድንጋይ ደርደር አድርገው ከድሮ ጀምሮ አፈር ቆለል ይደረጋል እንጂ ድንጋይ ማኖር አይታወቅም ነበርና ድንጋይ ዙሪያውን አጥካብ አድርገው ያስቀመጡት ጀመር። ሲቀጥል እያሉ ሲሄዱ እያሉ ሲሄዱ እያሉ ሲሄዱ ሰዎች ይህ ቀብር የተደረገበት ከሌላው ቀብር ሁሉ እዚህ ጋር 300 የሙታኖች ቀብር ካለ ዙሪያውን ግን ካብ የተደረገበት አጥር የተደረገበት አንድ ወይም ሁለት ይሆናል። እነዚህ ሰዎች የተለየ ነገር አላቸው። ስለዚህ ለቀብር ዚያራ የሚሄደው በሙሉ እዛ ይሄድና እነዚህ ሰዎችን ለየት ያለ ትኩረት ሰጥቶ እነሱ አጠገብ ቁሞ እነሱን ዘይሮ ብዙ ነገር ብሎ ይሄዳል። የሚቀጥሉት ደግሞ እንደዚሁ በጣም ጥሩ ሰው የሚሉትን ሰው ሲሞት ሜዳ ላይ መሆን የለበትም፣ ቀብሩም ዝናብ መምታት የለበትም አሉና ቤት ሰሩ። ቤት ሰሩለት፣ ዶሪህ የምንለውን ነገር አደረጉለት። ከዛም ከዚህ ይህንን ሰውዬ በማክበር ይሰጣል፣ ይነሳል፣ ያርቃል፣ ያቀርባል፣ አያምኑበትም። በአክብሮት ግን ምን አደረጉ? ቤት ሰሩለት። ከዚህ በኋላ የመጣው ትውልድ ለዚህ ሰውዬ ለምን ቤት ሰሩለት? ስለዚህ ይሄ ሰው የሚያደርገው ነገር አለ። በወቅቱ የነበሩ ሰዎችን አግኝተን መረጃ ማብራሪያ ባናገኝም ይሄ ሰው የሆነ ነገር አለው ለዚህ ሰው የተለየ ይሉና የሚዘይሩበትን ቀን ለይተው ሲዘይሩት የሆነ ነገር አድርገው ወይ አርደው ወይ ምን ብለው ከዚህ ትውልድ በኋላ የሚመጣው ደግሞ ጭራሽ ለሱ የተለየ እንደሚሰጥ፣ እንደሚነሳ፣ እንደሚገል፣ እንደሚቀሰቅስ፣ እንደሚያርቅ፣ እንደሚያቀርብ አስተሳሰብ ሄደ። ስለዚህ የአላህ ስብሓነሁ ወተዓላ መብት ከሱ ላይ እየተነሳ እዚህ ላለ ለሙታን ለሱ ተሰጠ። በዚህ ምክንያት ነው እንግዲህ የመጀመሪያ ሩሱል የሆኑት ነቢዩላህ ኑህ የተላኩት። ስለዚህ ወደ መጨረሻ ኑህ ሲላኩ አካባቢ የነበረው ሂደት እንግዲህ በዶሪህ ውስጥ ያሉ ሙታኖች እንዲሁም ደግሞ ዶሪሃቸውን የተለያየ ያደረጉት፣ አንዳንዱን በጣም የተለየ በጣም የተሸበረቀ፣ ስለዚህ እዛ ሰው ጋር የሚመጣው ታዳሚ በጣም የበረከተ ነው። እንደ ቀደር ይሆንና ደግሞ አንዳንድ ጊዜ እነዛ እዛ የሚመላለሱ እዛ የሚታደሙ የሚፈልጉት ነገር መጀመሪያም አላህ የወሰነው ቀደርና እነሱ እዛ ጋር የሚያደርጉት አገኛለሁ ይህንን ሰውዬ እንዲህ በመሆን ያገኛለሁ የሚለው ነገር እነሱ ውስጥ ያለው የተሳሳተ አስተሳሰብና የአላህ ቀደር ይገጥምና ይሆናል። አላህ ቀድሮት ሆነ አይሉም። ይህ ሰውዬ ይህን በማድረጌ ለዚህ ሰውዬ ይህን በመሆኔ አገኘሁኝ አሉ። ስለዚህ አምልኮት ከአላህ ጋር እየተነሳ ወደ ሌሎች ወደ ባዕድ ወደ መክሉቅ ወደ ፍጡርን ወደ ማምለክ የተገባበት መነሻው ይሄ ነበር። አሁን ላይም በጣም ያለ ነገር ቢኖር በተለያየ በገጠር አካባቢ ይሄ ነው። በእርግጠኝነት ያለምንም ጥርጥር ማለት ነው። ያለምንም ጥርጥር አላህ ከራማ ያላቸው ወልዮች የሉትም ብለን አናምንም። አላህ በጣም ከራማ የቸራቸው ወልዮች አሉት። ከራማ የቸራቸው ወልዮች አሉት። እነዚህ ከራማ የተቸሩ ወልዮች ግን ከነሱ በኋላ ላለ ትውልድ ከሞቱ በኋላ ምንም ሊጠቅሙት የሚችሉ ነገር የለም። እንደው እንዲህ አይነት አላህ የተለየ ከራማ የሰጣቸው የሆኑ የአላህ ባሮችን ምን ቢሆኑ ነው እንዲህ የሆነላቸው አላህ እንዲህ ያደረገላቸው በሚል የነሱን ፈለግ ተከትሎ በመጓዝ ብቻ የነዚህን ሰዎች ጥሩ ወዳጅ መሆን ይቻላል። ከነሱ ግን አላህ ድንጋይ ዳቦ ሊያደርግላቸው ይችላል። በእጃቸው የነኩት ሁሉ ዳቦ የሚሆን፣ በእጃቸው የነኩት ሁሉ በቃ የሚሽር ምን የሚል የተለያየ ነገር፣ በጠራራ ፀሐይ ዝናብን የሚያዘንቡ እንዲህ አይነት ከራማ አላህ ለባሮቹ ይሰጣል። በጣም እሱን የሚፈሩ ተቅይ ለሆኑት አውሊያኡ ራህማኒ ወአውሊያኡ ሸይጣንን መለየት ነው። የራህማን ባሮች በጣም አላህን ፈሪዎች ናቸው። አዎ እነሱ አላህ ከራማ ችሯቸዋል ብለን ነው ምናምነው። ከራማ ለብዙ ባሮቹ አላህ ችሯል። ከራማ የሰጣቸው ግን እነሱ በትክክል አላህ የሚፈቅደውና የሚፈልገው መንገድ ላይ ቀጥ ያሉ ነበሩ። በእነዚህ ነው የምናምነው። አውሊያኡ ሸይጣን ላይ የተለየ የምናየው ነገር ግን ለእነዚህ ሰዎች የአላህ ወልዮች ናቸው ልንል አንችልም። አውሊያኡ ሸይጣን ለይሰ አልኸበር ከልሙዓየና በጣም አቢድ እንግዲህ አላህን ፈሪ ነው ወልይ ነው ይሉታል። የተለያየ ኸዋሪቅ ያደርጋል። ይሄ በጅኖች አማካኝነት ነው ያን የተለየ ነገር እሱ የሚያደርገው፣ አላህ እያደረገለት አይደለም። አላህ ሶላት አይሰግድም፣ ከሰገደ ያ ከራማው ይጠፋበታል። ሶላት አይሰግድም። ነገር ግን በጋለ ብረት ላይ የሚሄድ ሰው እኔ አይኔ ብረቱ ተመልክቷል። በመቶ የሚቆጠሩ ምሳሮች፣ መጥረቢያዎች ማጭዶች፣ ሌሎች ብረት የተባለ እዚህ ጋር ግሎ በጣም ፍም ቀይ ሆኖ እሱ በዛ ላይ ይሄዳል። ትክክል ያ ነገር እሳት ነው ወይ አናውቅም፣ አላሁ አዕለም። በሰዓቱ ግን እኛም እሳት ብለን ነው ያመንነው። በዛ ላይ በእግሩ ይሄዳል እሱ ወደዛም ወደዚህም ይሄዳል፣ ግን ሶላት አይሰግድም። ይሄ ነው አውሊያኡ ሸይጣን ብሎ ማለት። ይሄ ከጅኖች ጋራ በሚያደርገው ትስስር ከጅኖችም ደግሞ ከከፈሩ ሙሽሪክ ከሆኑ ጅኖች ጋር ባለው አላቃ አማካኝነት ሰው ልጅ ላይ እንዲመስልለት፣ እንዲሁም ደግሞ ሳሒራቶች፣ ሟርተኞች፣ ድግምተኞች እንዲህ አይነት ኻሪቅ ከተለምዶ ወጣ ያለ ነገር ሊያሳዩ ይችላሉ። ወልይ ልንለው አንችልም፣ ግን እሱ አውሊያኡ ሸይጣን የሸይጣን ወልይ ነው። ትክክለኛ የአላህ ወልዮች አላህ መንገድ ላይ ናቸው። እዛ ላይ ሆነው ግን አላህ ሰማይን ዝቅ መሬትን ከፍ ሊያደርግላቸው ይችላል። እነዚህ የአላህ ለነሱ ከራማ ሰጥቷቸዋል ብለን እናምናለን። በጣም ወደ ጎን ዞር ብለው ጎን ያለን ሰው ወንድ ይሁን ሴት ማየት የማያዩ በጣም አላህን ፈሪ የሆኑ ሌሊቱ ሙሉን ሲቆሙ የሚያድሩ ህዝብን በምክራቸው ብቻ ሳይሆን በተግባራቸው በዋቂያ በሚፈጽሙት በተግባራቸው ህዝብን ከስራቸው ተከትሎ እንዲሄድ የሚያደርጉ አላህ ወልዮች ሞልተውታል። እነዚህን ወልዮች ግን ሌላው ማህበረሰብ እስካሉ በህይወት ድረስ አክብሯቸው ሊኖር ይጠበቃል። من آداب الإسلام ነውና من أخلاق المسلم ም ነውና። ከሞቱ በኋላ ግን የአላህ በጣም ጥሩ ወልይ ስለነበሩ ይህን ሊያደርጉልኝ ይችላሉ ብሎ መከጀል ሞኝነት ነው፣ ሽርክም ነው በምንም መንገድ። لذا دعاء الأموات أو الغائبين من الشرك الأكبر። እዚህ ኩነህ በጣም የምትወዳቸው አንዱ ልጅ ሩቅ ቦታ ያሉ አሁን ላይ የደረሰብህ ለሆነው ችግር በጫካ ስትጓዝ ሽፍታ ይዞ ሊሆን ይችላል። ሸኾች ድረሱልኝ፣ ከዚህ ሽፍታ እንዴት እናንተን ያክል ወዳጅ እያለኝ እንዴት ይሄ ጫካ ሽፍታ እኔን እንዲህ አድርገኝ አልክ። እሳቸው እዛ ሆነው እንደ አሁኑ ማለት ነው ዓለም አንድ መንደር እንደሆነችበት ቀስ ብለህ ኧረ እንደው ትልቅ ነገር ገጥሞኛል ሸኾቹ በዱዓችሁ አዎ ማለት ያለብህ ነው። የትኛውንም አካል በዱዓ እርዳኝ ማለት ትችላለህ። ግን እዛ ሆነ በከራማችሁ ድረሱልኝ፣ ሰይፋቸውን ይዘው ከፊቴ ጨፍጭፈውት መንገዱን አስለቀቁልኝ ብለን የሚያምን እኮ ሞልቷል። በጣም ብዙ በሰይፋቸው ከፊቴ ጠራርገውት እኔ መንገዱን ሄድኩኝ ይላል። ይሄ በፍጹም እንዲህ ብሎ ማመን ሽርክ ነው። እነዛ በጣም የአላህ ባሮች የሆኑ ምናልባች መስሙዕ አልቀውል ሊሆኑ ይችላሉ። ወደ አላህ የሚያቀርቡት ነገር አላህ ፈጥኖ የሚሰማቸው ሊሆኑ ይችላል። በዱዓቸው እሳቸውን ዱዓቸውን ሂደህ ከእሳቸው ዱዓቸውን መውሰድ ይቻላል። አልይ ብኑ አቢ ጣሊብ ዑመር ኢብኑ አልኸጣብ በአንድ ወቅት ዝናብ ጠፋና በእሳቸው የኸሊፋነት ዘመን ነው እንግዲህ። አዎ አንተ የእድሜ ባለጸጋ ነህ፣ ለነቢዩ ሰለላሁ ዐለይሂ ወሰለም በጣም የቀረብክም ሰው ነህ። ከበስተርጅና ወደ እስልምናው ገብተህ ነገር ግን ከሸባቦቹ በላይ እስልምናን የምትወድና ምስጥ ብለህ የገባ ሰው ነህና አንተ ተቅዩን ዱዓ አድርግልን እስኪ አላህን ለምንልን አሉ ዑመር። አሚሩ እንግዲህ የዓለም አሚር ናቸው፣ የመዲና ብቻ ሳይሆን ነገር ግን እሳቸው እያሉ አባስን ዱዓ እንዲያደርጉ ምናልባት አባስ በጣም ወደ አላህ ስብሓነሁ ወተዓላ የተመለሱ ናቸው። ሰዎች ደግሞ ከ45 ዓመት በላይ ወደ ላይ ከፍ ሲሉ ይበልጥ ወደ አላህ ተመላሽነታቸው ጠንከር ያለ ይሆናል። ትክክለኛ በአላህ የሚያምኑ እንደ አንድን ሰው ዱዓውን ሄደህ ልትወስድ እና ዱዓ አድርግልኝ ብለህ ከሱ ልትወስድ ይሄ ይቻላል። ግን እሱ መጥቶ አንተን ሊደርስልህ በማይችል መልክ መከጀል የውስጥ አስተሳሰብህ በጣም ተበላሽቷል። ይህን ማድረግ የሚችለው አንድ አላህ ብቻ ነው። የትም ሆነ ያ ረብ ድረስልኝ ማለት የሚችለው እሱ ብቻ ነው። የትም ሆነ ሊደርስልህ የሚችልም እሱ ብቻ ነው። ስለዚህ ከአላህ ውጭ ያለ አካልን ይህን ያደርጋል ብሎ መጠየቅ በተለይ ከሙታን ጋር በተያያዘ በጣም ነው። ዒልሙ እንዲገባን ብለን እኮ ዶሪ ውስጥ ገብተን አፈሩን በጥብጠን እንጠጣ ነበር። እና በጣም ጥሩ በጣም ዓሊም ተቅይ የነበሩ ሰዎች መቃብራ እነሱ ከስራቸው ተገናኝተዋል። እኛ እዛ ከምናደርገው ጋራ ምንም ግንኙነት የላቸውም። የለ አለ ኸላስ እነሱ ተጠያቂ አይደሉም። እነሱ ተጠያቂ አይደሉም። ወስያ ተናግሮ በትክክል የአላህ ወልይ የነበረ ሰው ደግሞ ወስያ ተናግሮ ይሄዳል ማለት ሀይሃት ሙሐል ነው፣ ሊሆን አይችልም። እኔ ስሞት አደራ ዶሪሄን መጥታችሁ እንዲት አንድ የአላህ ባሪያ ሆኖ ይህን አይነት ተግባር ፈጽሞ ወስያ ተናግሮ ሊሄድ የሚችል ምንም የለም። ነገር ግን ከዛ በኋላ የመጣ ትውልድ ያንን ቢያደርግ ተጠያቂ ያ ትውልድ ነው። ሸርዕ የማይፈቅደውን ነገር ያ ሼኽ አላህን ፈርቶ በጣም አላህ ስብሓነሁ ወተዓላ እንደሚፈልገው እንደሚፈቅደው እንደሚደሰት ሆኖ የሄደ ነው። ሀል ዱዓኡ ኢባደቱን፣ ለመሆኑ ዱዓ ኢባዳ ነው ወይ ቢባል፣ ዱዓ ኢባዳ ነው ወይ ቢባል፣ ነዓም አዎ ዱዓ ኢባዳ ነው። አዱዓኡ ኢባደቱን ቃለ አላሁ ተባረከ ወተዓላ በሱረቱ ጋፊር 60ኛው አያ ላይ ወቃለ ረቡኩም ጌታችሁ ብሎ አለ። ምን አለ ጌታችን? እድዑኒ እኔን ለምኑኝ፣ ከኔ ተማጸኑ፣ ከኔ ፈልጉ ማንኛውንም ነገር አስተጂብ ለኩም ላደርግላችሁ ወደ እኔ በልመና መልክ ያቀረባችሁትን መልስ እሰጣችኋለሁ። አስተጂብ ለኩም እቀበላችኋለሁ፣ እቀበላችኋለሁ። እንደውም አላላ ኢነለዚነ እነዛ የስተክቢሩን የሚኩራሩ አን ዒባደቲ እኔን ከመለመን፣ አን ዒባደቲ እኔን ከመገዛት ማለት ብቻ አይደለም። አን ዒባደቲ እኔን ከመለመን ያ ረብ ጌታዬ ሆይ ምናልባት በቂ ነው የምትለው ሀብት ገንዘብ ሊኖርህ ይችላል፣ ግን በረካ አድርግልኝ ብለህ መለመን አለብህ። ያ ረብ ብለው እኔን ከኔ የሚከጅሉት ነገር ምንም ከሱ የምንከጅለው ነገር የለም፣ አያስፈልገንም፣ የተብቃቃነን የሚሉና ወደ እኔ ጥያቄን ከማቅረብ የሚኩራሩ ሰየድኹሉነ ጀሃነመ ዳኺሪን ጀሃነም ውስጥ ዘውታሪዎች ሲሆኑ ይገባሉ ይላል አላህ። ይገባሉ። አላህ ስብሓነሁ ወተዓላ የትኛውንም ነገር አሟላልን ብንል ከአላህ የምንፈልገው ነገር ምንም የለም ማለት በፍጹም የለም። ያንተ ጤንነት ሲቀጥል ሌላ ነገር ሊከተለው ይችላል። ስለዚህ ያን ኒዕማህን ያን የጤንነት ኒዕማ አላህ ቀጣይ እንዳደርገው የማገኘትህን እውቀት ሌላንም ሌላንም ማለት ነው። እንዲሁም ዳኺሪን የሚለው የተዋረዱ ሆነው ለማለትም ተተርጉሟል። አይ ዘሊሊን የተዋረዱ ሆነው ወደ ጀሃነም ይገባሉ ይላል አላህ። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ አሕመድ ኢማሙ ትርሚዚ በሱነኖቻቸው ላይ ካስቀመጡት አንድ ሐዲስ ረሱል ዐለይሂ ሰላቱ ወሰላም ምን ብለዋል? አዱዓኡ ዱዓ ሁወል ኢባዳ፣ እሱ ራሱን የቻለ ኢባዳ ነው። ራሱን የቻለ ኢባዳ ነው። ሶላት፣ ጾም፣ ዘካት፣ ሐጅ ኢባዳ እንደሆኑት ሁሉ ዱዓም ኢባዳ ነው። ረዋሁ አሕመድ ወቃለ ትርሚዝዩ ሐሰኑን ሰሒሑን። ኢማሙ ትርሚዝይም በሱነናቸው ላይ ካስቀመጡት በኋላ ምን ብለዋል? ሐሰን ነው ሰሒህ ነው ሐዲሱ ብለዋል። ለዛ ዱዓ በትክክልም ኢባዳ ነው። ስለዚህ ምንጊዜም አላህን የምንከጅል የምንለምን ከመሆን ወደኋላ ማለት አላህ ስብሓነሁ ወተዓላ የማይፈቅደውና የማይፈልገው ነገር ውስጥ መግባት ማለት ነው። ኢነ ለዚነ የስተክቢሩነ አን ዒባደቲ እኔን ከመገዛት እኔን ከማምለክ እኔን ከመለመን እንዲሁም ዱዓ አንድ ኢባዳ ነውና ሰየድኹሉነ ጀሃነመ ከአንተ ምንም አንከጅልም እንግዲህ ብለው ከእኔ ፈላጊነትን እጃቸውን ሰብስበው ያቆሙ የሆኑ ሲሞቱ የተዋረዱ ሆነው ይሞታሉ። ወደ ጀሃነምም ሲሄዱ ውርደትን የተካናነቡ ሲሆኑ ይሄዳሉ ይለናል አላህ። ለዛ ኢባዳ አንድ ራሱን የቻለ ዱዓ አንድ ራሱን የቻለ ኢባዳ ነው። ሀል የስማዑ ልአምዋት ራሱን የቻለ ርዕስ ላይ እንድናቆማት። ሀል የስማዑ ልአምዋት አዱዓ፣ ለመሆኑ ሙታኖች በእነሱ አጠገብ ተቁሞ የእነሱን ስም እየተጠራ የሚለመነውን ወይም ለነሱ የሚደረገውን ዱዓ ይሰማሉ ወይ ለመሆኑ የሚል ነገር በውስጥህ ቢነሳብህ፣ ሀል የስመዑ ልአምዋቱ አዱዓ፣ እንደው ዱዓን ጥሪን ሕያው የሆኑ ሰዎች ሲጠሯቸው ወይ ለእነሱ ዱዓ ሲያደርጉላቸው ይሰማሉ ወይ ይሰማሉ ወይ ቢባል መልሱ ሸይኹ ላ የስመዑን ይላሉ። አይሰሙም አይሰሙም የሚለውን ሊሰድ ዘራኢዕ ነው። ሊሰድ ዘራኢዕ መጥፎ ነገርን ለመዝጋት ብለው ሸይኹ በዚህ ዙሪያ ላይ ያሉትን ኺላፋቶች በዑለማዎች መካከል ያለውን ኺላፍ ሳያነሱ በቀጥታ አይሰሙም የሚለውን አስቀመጡ። የዚች ሪሳላ አዘጋጅ ሼክ ማለት ነው እንጂ ያለዛ በዚህ ዙሪያ ላይ ዑለማዎች በጣም የተለየ የሆነ መከፋፈልን ተከፋፍለውበታል። ሁላቸውም ቢሆን አዲላዎች አሏቸው፣ አዲላዎች አሏቸው። አብዛኛዎቹ ዑለማዎች ምን ይላሉ? ጠቅለል ባለ መልክ ሊሰሙም ላይሰሙም ይችላሉ። እንደው በጥቅሉ ይሰማሉም ብሎ አይደመደሙም፣ አይሰሙም ብሎ አይደመደሙም። አሕያናን ሊሰሙ ይችላሉ፣ አሕያናን ላይሰሙ ይችላሉ የሚልን ያስቀምጣሉ። በኪታቧ ላይ ያለውን እንያዝና ላ የስመዑነ አይሰሙም ይላሉ ሼክ። ለምን? ቃለ አላሁ ተባረከ ወተዓላ በሱረቱ ፋጢር 22ኛው አያ ላይ ወማ አንተ አንተ አይደለህም አላቸው። ነብዩ ነው እያናገረ ያለው አላህ። ወማ አንተ አንተ አይደለህም ቢሙስሚዕን የምታሰማ አይደለህም መን ፊል ቁቡር ቀብር ውስጥ ያለን ሰው የምታሰማ አይደለህም አላቸው። በጣም ጅምሁሩል ሙፈሲሪን በጣም ብዙዎቹ የቁርአን ሙፈሲሮች ይህንን የቁርአን አያ ሲተረጉሙት ጠቃሚ የሆነ መልስ ሊሰጡብህ የሚችሉት የሆነ ማሰማትን አታሰማም ማለትን እንጂ፣ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት ያለን ሰው ጥሪን አደረሱለት። ይህ ሰው ተው ይሄ ነገር አልተዋጠኝም፣ አልቀበልህም፣ አይ ሰምቻለሁ፣ ተቀብዬ ተከትያለሁ የሚልን መልስ ይሰጣል። እነሱ እንዲህ አይነት መልስ መስጠት የሚችሉት የሆነ መስማትን ማሰማት አትችልም ማለት እንጂ አጠቃላይ ጆሯቸው አይደርስም ማለትን አይደለም ይላሉ ብዙዎቹ ዑለሞች። ከዚህ ተነስተው ነው እንግዲህ ዑለማዎች በጣም የተካለፉት። ፊ ሶሒህ አልቡኻሪ ወሙስሊም ላይ በጣም ጠንካራ ሶሒህ የሆኑ ሐዲሶች አሉ። እነዛን ሐዲሶች ይሄ ሙታኖች በሕያው የሆነ ሰው ሊዘይራቸው ሲሄድ የሚያደርገውን ዱዓ አይሰማም የሚሉት ይሰማሉ ብለው የመጡ ሐዲሶች አሉ። በጣም ጠንካራ የሆኑ አይሰማም የሚለው የቁርአን አያ እንጂ በሐዲስ ደረጃ ብዙ የለም። በብዛትም ያለው አንድ ሁለት የሚሆኑ ናቸው። አይሰማም የሚለው በሐዲስ የቁርአን አያ ስላለ እንጂ ግን አይሰማም የሚለውን ለምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም በዛ ሐዲሳቸው እነዛ ሰዎች መስማታቸው ሙዕጂዛ ነው ብለው ነው የሚሉት። የረሱል ዐለይሂ ሰላቱ ወሰላም ከራማ ነው። ይሄ የእሳቸው ኻስያ ነው። እሳቸው ሲያናግሯቸው ለምሳሌ ከ3 ቀን በኋላ የበድር ፊ ሶሒህ ቡኻሪ ላይ ያለ ሐዲስ ነው። ከ3 ቀን በኋላ በድር ላይ የሞቱትን 70 ሙሽሪኮች በጣም ታዋቂ ሰዎች ስለነበሩ ቀንደኛ ነቢዩን ዐለይሂ ሰላቱ ወሰላም ሲያጠቋቸውና እገታ እንዳይሸጡ እንዳይለውጡ ያመኑ ሰዎች እንዳይሸጡ እንዳይለውጡ በሚል 2 ዓመት አካባቢ በተቀመጡበት ጊዜ ላይ ስንቅ ለነቢዩ ሰለላሁ ዐለይሂ ወሰለም በድብቅ ለነሱ የሚያመጡ የነበሩ ሰዎችን እየገረፉ የነበሩ ሰዎች በድር ላይ ሞተዋል። ከ3 ቀን ሙታናቸው 3 ቀን አደረ። ከ3 ቀን በኋላ ረሱል ዐለይሂ ሰላቱ ወሰላም ወደዛ ጠጋ አሉና ስምስማቸውን እየጠሩ ለመሆኑ እናንተ የእጃችሁን አገኛችሁ ወይስ አላገኛችሁም? ለዚች ብቻ መልስ ልትሰጡኝ ትችላላችሁ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። እና የአባ ጀህል ኢብን ሂሻም፣ የኡመያ ኢብኑ ኸለፍ እያሉ ስማቸውን እየጠሩ ዑመር አጠገባቸው ነበሩና ዑመር ምን አሉ?
فقال يا رسول الله كيف يسمعوا وأنى يجيبوا፣ እንዴት ነው የሚሰሙት? እንዴትስ ነው ሊመልሱልህ የሚችሉት? አንተ የአላህ መልእክተኛ ሆይ፣ وقد جيفوا፣ እነሱ እኮ ጥንብ ሆነዋል፣ እንዴት ይመልሱልሃል አሏቸው ዑመር። فقال ረሱል صلى الله عليه وسلم ምን አሉ? አንተ እነሱ እኔን የሚሰሙትን ያክል አንተ አሰማም አሏቸው። እነሱ እኔን የሚሰሙትን ያክል አንተ አሰማም አሏቸው። ما أنت بأسمع لما أقول منهم፣ እኔ ለምለው አንተ የእነሱን ያክል አሰማም አሉት። ولكن لا يقدرون أن يجيبوا፣ ለእኔ መልስ መስጠት ግን አይችሉም አሉ። ከዛም አንድ በተዘጋጀላቸው ጉድጓድ ውስጥ እየገተቱ እዛ ውስጥ እንዲቀብሯቸው ተደረገ። ይህ ቡኻሪ ሙስሊም ላይ ያለ ሐዲስ ነው። እና እነዚህን ሐዲሶች ምን ይላሉ? አሁን መስማት አይችሉም የሚሉት የዑለማ ክፍሎች ይሄ የእሳቸው ኻስያ ነው፣ የእሳቸውን ነው የሰሙት። ይህም ብቻ አይደለም፣ ሌላም ሌላም كان يأمر بالسلام على أهل القبور قولوا السلام عليكم دار قوم مؤمنين وإنا إن شاء الله بكم لاحقون የሚለው ይሄ ቀብር ስንሄድ ስንዘይር የምንለውን ነገር በቀጥታ ይሰማሉ ብሎ ሐዲስ የመጣ ሐዲስ አለ። እንደው ሙጥለቀን በማንኛውም መስማት የሚለውን እንግዲህ በተለያየ ክፍልፍል የከፈሉም አሉና ሙዕጂዛ ነው በሚለው የእሳቸው ኻስያ ነው በሚለው ወስደ ነው ሙታን አይሰሙም። وما أنت بمسمع من في القبور ብሏቸዋል አላህ። إنك አንተ እንጂ لا تسمع الموتى ሙታንን ማሰማት አትችልም ሲል በሱረቱ ነምል 80ኛው አያም ላይ እንደዚሁ አስቀምጧል ማለት ነው። የዑለማዎች ኺላፍ እንዳለ ሆኖ አይሰሙም፣ ሊሰሙ አይችሉም። ይሰማሉ ብንል እንኳ ማለት ነው መልስ መስጠት አይችሉም ብለን ነው የምናምነው ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ጀዐለኒ አላህ ወኢያኩም ሚመን የስተሚዑነ አልቀውለ ወየተቢዑነ አሕሰና። ለዛሬ እዚህ ጋር ይበቃናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።